ሰላም የተከበራችሁ የቅርንጫፍ ጽሕፈት ቤታችን ግብር ከፋዮች እንዲሁም የዩቲዩብ ቤተሰቦቻችን፣ ስሜ ሀና ንጉሴ ይባላል። የመካከለኛ ግብር ከፋዮች ቁጥር 2 ቅርንጫፍ ጽሕፈት ቤት የታክስ ከፋዮች ትምህርትና መረጃ አቅርቦት የስራ ሂደት አስተባባሪ ነኝ። ዛሬ ይዘንላችሁ የመጣነው በታክስ ሕጉ የተፈቀዱ የእርጅና ቅናሽ ዘዴዎችን በተመለከተ ነው። ግብር ከፋዩ የእርጅና ቅናሽ በተመለከተ እንዴት ይያዝላታል የሚለውን በገቢ ግብር አዋጅ 979/2008 አንቀጽ 25 መሰረት ገቢውን ለማግኘት በግብር ዓመቱ ጥቅም ላይ ያዋላቸውና ዋጋቸው የሚቀንስ የንግድ ስራ ሀብቶች እና ግዙፋዊ ሀለወት የሌላቸው የንግድ ስራ ሀብቶች በዓመቱ ዋጋቸው በቀነሰው የገንዘብ መጠን ልክ የእርጅና ቅናሽ እንደሚፈቀድላቸው የተቀመጠበት አግባብ አለ ማለት ነው። ስለ እርጅና ቅናሽ ስናወራ ሁለት መሰረታዊ ነገሮችን እናነሳለን። አንደኛው ግዙፋዊ ሀልወት የሌላቸው የንግድ ስራ ሀብቶች የሚባሉት በዝርዝር ስናይ የቅጅ መብት ወይንም copyright፣ patent right፣ ሚስጥራዊ ቀመር ወይንም የአሰራር ሂደት፣ ፕላን ወይንም ደግሞ ዲዛይን እና ለተወሰነ ጊዜ የሚያገለግል ሀብቶች እንደሆኑ የተቀመጠበት ሁኔታ አለ። ከዚህ በተጨማሪ ደግሞ የደንበኞች ዝርዝር፣ የስርጭት መስመር ወይንም ስያሜ፣ ስዕል እና ሌሎችም ተመሳሳይ ለተወሰነ ጊዜ የሚያገለግሉ የንግድ ስራ የንግድ ሀብት ወይንም ዘይቤዎች ተብሎ የተቀመጠበት ሁኔታ አለ። ከአንድ ዓመት በላይ ለተወሰነ ጊዜ የሚያገለግል ደግሞ በውልን መሰረት የተደረገ መብት አስቀድሞ የተከፈለንም እንደሚጨምር የተቀመጠበት ሁኔታ አለ። ሌላኛው ደግሞ ዋጋቸው የሚቀንስ የንግድ ስራ ሀብቶች የሚባሉት ከአንድ ዓመት በላይ የሚያገለግሉና ዋጋቸው ከ2,000 ብር በላይ የሆኑ በእርጅና ወይንም ጊዜያቸው በማለፉ ምክንያት ዋጋቸው የሚቀንስ ሀብቶች እንዲሁ ደግሞ የንግድ ስራ ሀብቱን ለማሻሻል የሚወጣ በግዙፋዊ ሀልዮት ያላቸው የሚንቀሳቀሱና የማይንቀሳቀሱ ሀብቶች ላይ የሚደረግ ማሻሻያ እንደሆነ የተቀመጠበት ሁኔታ አለ። ከዚህ ጋር አያይዘን ልናይ የሚገባው ይሄ የማይንቀሳቀስ ሀብት ግዙፋዊ ሀልዮት ያላቸው የሚንቀሳቀስና የማይንቀሳቀስ ሀብት ላይ የሚደረግ ማሻሻያ ስንል ከማይንቀሳቀስ ሀብት ጋር ተያይዞ ቤት ከሆነ ከቤቱ ጋር ተያይዞ ያሉ የዋና መንገድ አስፋልት ወይንም ደግሞ የመኪና ማቆሚያ፣ የአጥሩ የቢዝነሱ ወይንም የህንፃው የቤቱ አጥር ጭምር እንደሚያካትት የተቀመጠበት ሁኔታ አለ። እዚህ ጋር እንግዲህ ሌላኛው በትኩረት ሰጥተን ልናየው የሚገባው ይሄ የንግድ ስራ ሀብት ሁለቱም ግዙፋዊ ሀልዮት ያላቸውም ግዙፋዊ ሀልዮት የሌላቸው የንግድ ስራ ሀብቶች በግብር ዘመኑ ገቢውን ለማስገኘት ጥቅም ላይ የዋሉ መሆን ይጠበቅባቸዋል። ነገር ግን በከፊል ለንግድ ስራ ውለው በከፊል ደግሞ ለንግድ ስራ ላልሆነ አገልግሎት የዋለ እንደሆነ ግብር ከፋዩ ለንግድ ስራ ገቢ ለማግኘት የዋለውን የወለሉን መቶኛ በመውሰድ የእርጅና ቅናሹን እንደሚያሰላ የተቀመጠበት አግባብ አለ ማለት ነው። ሌላው ከዚህ ጋር ተያይዞ የምናየው የንግድ ስራ ሀብቱ ላይ የሚደረግ የማሻሻያ ወጪ የመሬቱን ወጪ ግን አይጨምርም ብሎ የተደነገገበት ሁኔታ ነው ያለው። ሌላው ከህንፃ ጋር በተገናኘ የእርጅና ቅናሽ ስሌት መሰረት የሚሆነውን ዋጋ መወሰን ይቻል ዘንድ ዋጋው የተገዛ ከሆነ የተገዛበት ዋጋ፣ የተሰራ ከሆነ ደግሞ የተሰራበት ዋጋ መረጃው ሊያዝ ይገባል። ይህ ከሌለ ግን በገበያ ዋጋ ተመስርቶ 70% ለእርጅና ቅናሽ መሰረት ተደርጎ እንደሚወሰድ የተቀመጠበት አግባብ ነው ያለው ማለት ነው።
ሌላኛው እንግዲህ ይሄ የንግድ ስራ ሀብት ሲተላለፍ ነው። ሀብቱ የተላለፈ ከሆነና የተላለፈው ደግሞ ግንኙነት ላላቸው ሰው ከሆነ እና የእርጅና ቅናሹ ሙሉ በሙሉ እያጠናቀቀ ከሆነ ከዛም በላይ ቢሸጥ ይሄ ጥቅም ያገኘው ወይም የተላለፈለት አካል የእርጅና ቅናሽ ማግኘት እንደማይችል የተቀመጠበት ሁኔታ ነው ያለው። በመዝገቡ በቀሪው መዝገብ ዋጋ ኖሮት የተላለፈለት ከሆነ ግን በቀሪው የመዝገብ ዋጋ ልክ የእርጅና ቅናሽ እንደሚቀነስለት የተደነገገበት ሁኔታ ነው ያለው ማለት ነው። ሌላው ልንጠነቀቅ የሚገባው የእርጅና ቅናሽ የሚጠየቅበት የንግድ ስራ ሀብት ስመ ሀብቱ በግብር ከፋዩ የተመዘገበ ሊሆን ይገባል። ሌላው በዚህ ርዕስ ስር የምናያቸው የእርጅና ቅናሽ ስሌት ዘዴዎችን ነው። የእኛ የታክስ ሕግ ሁለት አይነት የእርጅና ቅናሽ ዘዴዎችን መጠቀም እንደምንችል ያስቀመጠበት አግባብ ነው ያለው። እነዚህ የእርጅና ቅናሽ ዘዴዎች እንግዲህ አንደኛው ቀጥተኛ የእርጅና ቅናሽ ዘዴ ወይንም straight line depreciation method ነው። ሁለተኛው ደግሞ ዋጋቸው እየቀነሰ የሚሄድ የእርጅና ቅናሽ ስሌት ዘዴን ነው የምንጠቀመው። የቀጥተኛ የእርጅና ቅናሽ ዘዴ ወይንም ደግሞ ዋጋው እየቀነሰ የሚሄድ የእርጅና ቅናሽ ዘዴን ከሁለቱ አንዱን መርጦ ግብር ከፋዩ መጠቀም እንደሚችል የተቀመጠበት ሁኔታ ነው ያለው ማለት ነው። ነገር ግን ሁለት exceptional የሆኑ ነገሮችን ሕጉ አስቀምጧል። በቀጥተኛ የእርጅና ቅናሽ ስሌት ዘዴ ብቻ ተጠቅመን የምናሰላቸው ግዙፋዊ ሀለወት የሌላቸው የንግድ ስራ ሀብቶች እንዲሁም ደግሞ በማይንቀሳቀስ ሀብት ላይ የሚደረግ ማሻሻያ በቀጥተኛ የእርጅና ቅናሽ ስሌት ዘዴ ተጠቅመን እንድናሰላ የተቀመጠበት ሁኔታ ነው ያለው ማለት ነው። የእርጅና ቅናሽ ምጣኔዎችን ስንመለከት ዋጋው እየቀነሰ በሚሄድ ሀብት ላይ ተፈጻሚ የሚደረጉትን ምጣኔዎች ከዚህ እንደሚመለከተው እናያለን። ግዙፋዊ ሀልወት ለሌላቸው ምጣኔ የሚሆነው ደግሞ የሚመለከተው ይሆናል። እንግዲህ ግብር ከፋዮቻችን ከላይ ያየናቸው የእርጅና ቅናሽ ዘዴዎችን straight line ወይንም ቀጥተኛ የእርጅና ቅናሽ ዘዴን ከሚከተለው እናያለን።
ጨለማ የሚነድ ሲከተል ወንዜ የድካሜን ስፍር ሲመዘን በወዜ
ለታላቅ ሀገሬ ትልቅ ደግ ውለታ
እንዴ ላመንታባት ትንሿን ግዴታ
ቀንበር ተሸክሞ
እንዲሁ ደግሞ declining balance method ወይንም ዋጋቸው እየቀነሰ የሚሄድ የንግድ ስራ ሀብቶች ላይ ተፈጻሚ እንዴት እንደሚደረግ ከዚህ በሚቀጥለው ምሳሌ መሰረት የምናይ ይሆናል። አብራችሁን ቆዩ።
ጨለማ የሚነድ ሲከተል ወንዜ የድካሜን ስፍር ሲመዘን በወዜ
ለታላቅ ሀገሬ ትልቅ ደግ ውለታ
እንዴ ላመንታባት ትንሿን ግዴታ
ቀንበር ተሸክሞ
ግብር ከፋዮቻችን ለዛሬ ይዘንላችሁ የመጣ ነው ይሄንን ይመስላል። ይሄንን መልእክት ከወደዳችሁት like አድርጉልን፣ ለሌሎች ተደራሽ ይሆን ዘንድ share በማድረግ አድርሱልን።
እስካሁን ድረስ የዩቲዩብ ቤተሰብ ያልሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን ማንኛውንም ሀሳብና አስተያየቶን እባክዎ በ comment section ስር ያስቀምጡ።